በአይናቸው ሄሊኮፕተር የሚጥሉ ወልይም ነበሩ።
ሄሊኮፕተር በሀዋ ላይ ስትሄድ በላያቸው ላይ ምንድነው ደግሞ ይሄ በእኛ ላይ የሚጮህብን ብለው ቀጥ ብለው ሲያዋት ወደቀች ይላል።
ይሄ ይደንቃችኋል፣ ይሄ ይደንቃችኋል። ከዚህ በላይ ደግሞ ላሳያችሁ። እንደ ዳይኖሰር እንደ dragon እሳት የሚተፉ ወልይም ነበሩ። እሳት በጠፋ ሰዓት ባፋቸው እሳት የሚያፈልቁ።
ታዲያ ለእኔ አልነግሩኝም እንዴ አሉና ትፍ ሲሉ እንቁላል የሚያህል ፉም ካፋቸው ላይ ዱብ አላሉ። ሶስት ጊዜ ትፍ ትፍ ሲሉ ሶስት ፉም ጣሉለት ለኻዳሙ ካፋቸው ውስጥ ማለት ነው።
አሰላሙ አለይኩም። እስኪ ዛሬ ደግሞ ስለ ሱፊዮች እናውራ። ኢማሙ ማሊክ ረሒመሁላሁ ተዓላ ምን አሉ መሰላችሁ? አንድ ሰው መጣና ያ አባ ዓብደላህ፣ አንቱ አባ ዓብዲላህ ወይ አላቸው። ዒንደና ቀውሙን ዩቃሉ ለሁም ሱፊያ፣ እኛ ዘንድ ሱፊያ የሚባሉ ሰዎች አሉ። የእኩሉነ ከሲራን፣ ብዙ ይበላሉ። ሱመ የእኹዙነ ፊል ቀሳኢድ፣ ከዛም ግጥሞችን ያነባሉ። ሱመ የቁሙነ ፈየርቁሱን አላቸው። ከዛም ይቆሙና ይደንሳሉ አላቸው። ፈቃለ ኢማሙ ማሊክ፣ ኢማሙ ማሊክ ምን አሉ ገርሟቸው፣ አሲቢያን ሚንሁም፣ እነሱ ልጆች ናቸውን አሉ። ቃለ ላ፣ ኧረ አይደሉም አሉ። ጠይብ ቃል አመጃኒን፣ እሺ መጅኑኖች ናቸው እብዶች ናቸው? ቃለ ላ፣ ኧረ በፍጹም፣ ቀውሙን መሻይኽ፣ ትልልቅ ሰዎች ናቸው ሼይኾች ናቸው አላቸው። በዚህን ሰዓት ኢማሙ ማሊክ ምን አሉ? ما سمعت أن أحدا من أهل الإسلام يفعل هذا፣ ما سمعت እኔ አልሰማሁም፣ أن أحدا من أهل الإسلام يفعل هذا፣ ከእስልምና ሙስሊም ሆኖ ይህንን የሚሰራ እኔ አላውቅም አሉ። الله المستعان عليه التكلان። እሰቡት እንግዲህ አሁን ሱፊዮች የሚሰሩትን ስራ ቢያዩ ደግሞ ምን ሊሉ እንደሚችሉ ደግሞ መገመት አይከብድም። እንቀጥል። ኢማሙ ሻፊዒ ረሒመሁላሁ ተዓላ ምን አሉ? لو أن رجلا تصوف أول النهار لم يأت عليه الظهر إلا وجدته أحمق አሉ። አንድ ሰው ከጠዋት ሱፊያን አይቀላቀልም ከሰዓት ሞኛ ሞኝ ብሽቅ ሆኖ ያገኘው ቢሆን እንጂ አሉ። በትክክል። ከዛም በሌላ ንግግራቸው ምን ያሉ? ما لزم أحد الصوفية 40 يوما فعاد عقله إليه أبدا አሉ። አንድ ሰው ለ40 ቀን ሱፊዮች ጋር ተቀላቅሎ አይኖርም አእምሮ ወደ እሱ ጤነኛ ሆኖ የተመለሰ የለም አሉ። አላሁ ሙስተዓን። ሰቡት እንግዲህ እንዴት እንዳወቋቸው ማለት ነው። አላህ ቀብራቸውን ኖር ያደርግላቸውና ማለት ነው። እንግዲህ እነዚህ አይማዎቻችን አሁን ሱፊያዎች ያሉበትን ይህንን ተረት ተረት ቢሰሙ ኑሮ ምን ይሉ ነበር? አንዱ ሱፊይ ምን ይላል?
የዙሁር ውዱ የተደረገበት ጎርፍ ሆኖ ደረሳ ወስዶብኝ ያውቃል።
ሸኹ ለዙሁር ውዱ ያደረጉበት ጎርፍ ሆኖ ደረሳ ይዞ ሂዶ ያውቃል አሉ። አንደኛውም ደግሞ እንደዚህ አለ። ሸኽ ሱራ የሚባሉት ወልይ እኮ ነጃሳ በወጣበት አልወጣም ብለው እምብርት ቀደው ነው የወጡታል። ከእናታቸው ሆድ እምብርት ቀደው ነው የወጡታል። ፈልቅቀው surgery ሰርተው ማለት ነው።
እኔ በነጃሳ መውጫ አልወጣም ብለው የእናታቸውን ሆድ እንደዚህ ከፍተው ወጥተዋል ይባላል። بقدرة الله سبحانه። በዛ ነው በእምብርት ስለወጡ ነው ሱራ የተባሉትም ከነስማቸው ማለት ነው።
አስባችሁታል? ምን እየተባለ እንዳለ ገብቷችኋል? አይ እኔ ነጃሳ በሚወጣበት አልወጣም፣ ስለሆነም በምን ልውጣ? እምብርት ቀድጄ። ለዚህም ማን ተብሎ ተጠራ? ሸኽ ሱራ ተባላሉ። አያልቅባቸው። الله المستعان عليه التكلان። እሰቡት እንግዲህ አንዱ ይሄንን በሰማ ሰዓት ምን ብሎ ጻፈ? እንዴ ምን ነው ለመውጣት በዛ ተጸየፉ፣ የገቡት ቤት ሆኖ ነው አሉ። ከዛም ደግሞ እንዲህ ይላሉ፣ የኛ ወልይ መሬት ሰቅስቀው ወደ ሌላ ሀገር ይዘው ሂደዋል ይላሉ።
ሲቆጡ ብትቆጣ መሬት ነቅለህ አትሄድ ስትላቸው አሳይሻለሁ አለመንቀሌም ብሎ የእሳቸው የሚወዳቸውን ሰው አሳምነው ነግረው እኔ መሬቱን ነቅዬ ልሄድ ነው ወደ ቦረና እና ትወዳላችሁ ሲሏቸው እናንተ ጋር እናንተ እንደሆናችሁት እንሆናለን አሏቸው። እንደዛ አድርገው ይዘው መጥተዋል። መጥተው እዚህ ቦረና አስቀምጠውት
መሬት እንደ ጅብሪል ዓለይሂ ሰላም ነው አይደለ? እንደዚህ መሬትን ሰቅስቆ ወደ ሰማይ አውጥቶ መልሶ የደፋት። በዘመናችን ደግሞ ካለፉ ወልዮች ይህንን የሚያደርግም ነበር አሉ። አላሁ ሙስተዓኑ ዐለይሂ ትኩላን። መሬትን ሰቅስቆ ይዞት ወደ ቦረና ሄደ። ተውት ተውት። ይሄን ደግሞ በአይናቸው ሄሊኮፕተር የሚጥሉ ወልይም ነበሩ።
ሄሊኮፕተር በሀዋ ላይ ስትሄድ በላያቸው ላይ ምንድነው ደግሞ ይሄ በእኛ ላይ የሚጮህብን ብለው ቀጥ ብለው ሲያዋት ወደቀች ይላል።
በቃ ባዙቃ በሉት ኳ ያረጓታል፣ ሂዳ ትከሰከሳለች ማለት ነው። አላሁ ሙስተዓን፣ አላሁ ሙስተዓን። ይሄማ ቀላል ነው። የሞትን ሰው ራሱ የሚቀሰቅሱ ነበሩ።
ሱዳኖች ያ ቀብር ሁላ እናውቀዋለን አሉ። አንድ ቀብር ዘንድ ይዘዋቸው ሄዱና እስኪ ይሄን ቀብር ቀስቅሰህ ሞክር አሏቸው። ሲያነጋግሩ ገታ ሸህ መልስ ሰጠ ቀብሩ።
አልቂያመት ልቂያማ አላቸው። ቂያማ ደርሶ ነው እንዴ አላቸው። لا لا አሉት።
እየገባችሁ ነው ሰዎች፣ እኔ ጋ ናችሁ። የሞተ ሰው ቀብሩን ተነሳ አሉት። ከዛ ተነሳ። ከዛ በኋላ ደንግጦ እንዴ ቅያማ ቆመ እንዴ አላቸው። لا አልቆመም አሉት። الله المستعان። ይሄ ሁላ ጥሪ ወዴት ይመስላችኋል? ይሄ ሁላ ተረት ተረት ለምን ይመስላችኋል? በሱና ቲቪ እና በመሳሰሉት የሚለቀቀው ለምን ይመስላችኋል? ሰውን ኑ ቀብር እናምልክ፣ እነዚህ የሞቱት ሰዎች ይጠቅማሉ እኮ ነው። አልገባችሁም? ዝም ብሎ ይህንን ተረት ተረት የሚያወሩት እንደዚህ ምስኪን ማህበረሰቡን ሊያዝናኑበት እኮ አይደለም። Okay፣ ይሄ ማህበረሰብ ይህንን ሲሰማ okay የሞተ ሰው ከቀሰቀሱማ አሁን ሂደን ብንለምናቸው ሐጃችንን ይፈጽምልናል ብሎ በግ እየጎተተ ይዞ እንዲሄድ ማለት ነው። الله المستعان عليه التكلان። ይሄ ይደንቃችኋል፣ ይሄ ይደንቃችኋል። ከዚህ በላይ ደግሞ ላሳያችሁ። እንደ ዳይኖሰር እንደ dragon እሳት የሚተፉ ወልይም ነበሩ። እሳት በጠፋ ሰዓት ባፋቸው እሳት የሚያፈልቁ።
ታዲያ ለእኔ አልነግሩኝም እንዴ አሉና ትፍ ሲሉ እንቁላል የሚያህል ፉም ካፋቸው ላይ ዱብ አላሉ። ሶስት ጊዜ ትፍ ትፍ ሲሉ ሶስት ፉም ጣሉለት ለኻዳሙ ካፋቸው ውስጥ ማለት ነው።
الله المستعان፣ الله المستعان። አይ እናንተ ይሄ ይደንቃችኋል፣ ይሄ ይደንቃል። ምኑ ይደንቃል? ይሄ ከሱፍዮች ወልይ ነቢያችንን ያያለ። አረ ይሄ ቀላል ነው። አላህን ያያለ፣ አላህን።
ይላሉ አሉ። ሩሐንዮች ይመጣሉ፣ መላኢኮች ይመጣሉ አሉ። እንደገና ይበራሉ፣ ይሄዳሉ አሉ። አሁን መላኢኮች ይመጡና ቡሽራ አስደሳች ነገር እኮ እየመጣልህ ነው ጠብቅ ሲሉኝ በኋላ فرأيت الله سبع مرات አሉ። ፈጣሪዬን ለማየት በቃሁኝ አሉ።
አጂብ! ነቢያችን ሰለላሁ ዐለይሂ ወሰለም እንኳን ያላዩትን ኻሊቃችንን አላህን ያየ ወልይ አለ። እኔ ጋ ናችሁ፣ እየተግባባን ነው ጀምዓ። ሌላው የረሳሁት ደግሞ ከሱፊዮች መሻይኾቻችን ልጅን wireless የላኳሉ፣ በብሉቱዝ በሉት። እስኪ ይህንን አዳምጡት።
እና የጀርባሽን ጀርባዬ ጋር አገናኙና እንደዚህ ተፈጋፈጊኝ አሏት አሉ። በጀርባቸው መጣችና ጀርባዋን ከጀርባቸው ጋር እንደዚህ አሿት። ገልብጬልሻለሁ بقدرة الله بإذن الله አሏት። የእሷን ጽንስ ወደ አንቺ ይገለበጣል፣ አብሽሪ ዱዓ አድርጌልሻለሁ አሏት። አሁን ወዳውኑ ሆዴ መነፋት ጀመረ። የዛችኛይቱ 6 ወር ያረገዘችው ሴትዮ ደግሞ እያደር እየጎደለ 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 6 ወሩን ያቺ አርግዛላታለች። 3 ወር ጨምራ ይቺ ወለደች መሃኗ ማለት ነው። ገልብጠውላታል بقدرة الله።
አስባችሁታል? ጀርባ ለጀርባ ተፈጋፈጉ። በቃ ከዛችኛዋ ሆድ እየጎደለ ወደዚችኛዋ መጣ፣ Transfer ተደረገ ማለት ነው wireless። الله المستعان። አረ ሰዎች ወዴት እየሄድን ነው? እነዚህ ናቸው እንግዲህ እኛንን አህለሱና ከኛ ውጭ ወደ ውጭ እያሉ ሲያከፍሩን የሚውሉት ማለት ነው። الله المستعان عليه التكلان። አንዳንድ የሚያወሯቸው ተረቶችማ ከሌሎች ሃይማኖት ራሱ አታገኟቸው። አይን ያወጣ በሬ የወለደ የሆነ ውሸት ማለት ነው። አረ ይሄ የምን ጉድ ነው ስትላቸው፣ አይ ዝም በል፣ ምን ነው አይባልም የወሊ ነገር፣ ዱስቱር በል ዱስቱር በል፣ سمعنا وأطعنا በል፣ ትቀሰፋለህ፣ ያጥፉሃል ሺዎቹ፣ ዝም በል ይሉሃል። يا أمة محمد፣ يا أمة محمد፣ ወላሂ ነገሩ የሚያስቅ ሆኖ አይደለም፣ ከአቅም በላይ ስለሆነ ሳቅን እንጂ ማለት ነው። ነገሩ በጣም የከፋ ነው። ከጀርባው ያዘለው ኩፍር ነው። ሰውን ወደ ኩፍር ለመምራት ነው፣ ሽርክ ነው። الله المستعان عليه التكلان። ስለሆነ እንንቃ እንንቃ። ይህንን ቪዲዮ በቻላችሁት ያክል ለሁሉም እንዲዳረስ like፣ share በማድረግ እናዳርሰው። አላህ سبحانه وتعالى ከሱፍዮች ከአሕባሾች እና ከመሳሰሉት ጥመት ይጠብቀን። አላህ سبحانه وتعالى ሐቅን በሐቅነቱ እንዲያሳየን የምንከተለውም እንዲያደርገን፣ ባጢል ደግሞ በባጢልነቱ እንዲያሳየን የምንርቀውም እንዲያደርገን እንለምነዋለን። አብሬያችሁ የነበርኩት ወንድማችሁ አቡ አቲካ ነኝ። በቀጣይ ቪዲዮ ተመልሰን እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።